ሚስር መሬት ላይ ያለው ሐይቅ በድንገት ደረቀ። ሰዎችን በመፍራት ማውራት ጀመሩ። ይሄ ወንዝ በየዓመቱ የሰው መስዋዕትነት ይፈልጋል። ከዛ በኋላ ነው ውሃ የሚመለሰው። በዛውም ዓመት አንድን ሴት ልጅ እጅግ በጣም ውብ ልብስ አልብሰው፣ ወርቅ በወርቅ አጊጠው ወደ ወንዙ መስዋዕት ሊያደርጓት ይዘዋት መጡ። ሕፃኗም እያለቀሰች ድረሱልኝ እያለች ነው። እናትና አባቷም ተጨንቀው ቁጭ ብለዋል። እንባቸው ሊቆም አልቻለም። በዛው ሰዓት የሚስር አስተዳዳሪ አምር ኢብኑል ዓስ መጡ። ሕፃኗንም ከእጃቸው ወሰዱና ይሄ በደል በእስልምና የተፈቀደ አይደለም። ሰዎችም እየፈሩ እንዲያሉ መስዋዕት እኮ ካልሰጠን እርሻችን ይደርቃል አሉ። በረሃብም እንሞታለን አሉ። አምር ኢብኑል ዓስም ስለተፈጠረው ሁኔታ በወቅቱ ለነበረው ኸሊፋ ደብዳቤ ጽፎ ላከ። ከትንሽ ቀን በኋላ ምላሽ መጣ። ዑመር ረዲየላሁ አንሁ በደብዳቤያቸው እንዲህ ብለው ጽፈዋል። ይህን ደብዳቤ ወንዝ ውስጥ ክተተው። ደብዳቤው ላይም እንዲህ ተብሎ ተጽፏል። ይሄ የአላህ ባሪያ የዑመር ኢብኑል ኸጣብ ደብዳቤ ነው። በአላህ ትእዛዝ የምትፈስ ከሆነ ፍሰስ፣ በራስህ ፍቃድ ከሆነ ግን አታስፈልገንም። ደብዳቤውን ከተነበበ በኋላ ወንዝ ውስጥ ከተቱት። ጠዋት ሰዎች በአግራሞት እያዩ ነበር። ከመጀመሪያው በተሻለ መልኩ በማዕበል የታገዘ ወንዝ እየፈሰሰ ነበረ። እስከ ዛሬም ደርቆ አያውቅም። ይሄ ነበር የኢማን ተአምር። በዑመር አልፋሩቅ ምክንያት የሚስር ሰዎች ነጃ የወጡ።